ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ጥር 24 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። በኢትዮጵያ የአሜሪካ አምባሳደር በድንገት ስራ በቃኝ አሉ። ምክንያቱም ተነግሯል። ለጊዜው የአሜሪካ የውጭ ጉዳይ ሚኒስትር አንድ ኃላፊ ልኳል። ይህንን በተመለከተ በዝርዝር የምናደርሳችሁ መረጃ አለ። ህወሓት በተቆጣጠራቸው የአማራ ክልል አካባቢዎች ከፍተኛ ግፍ እየፈጸመ ነው። የትና ምን የሚለውን ዜናችን የያዘው መረጃ አለ። አፋሮች ዛሬም ከህወሓት ኃይል ጋር በከፍተኛ ሁኔታ እየተዋደቁ ነው። በመጨረሻም ህወሓት በአፋር ከባድ ፈተና ገጥሞታል። ምን ተፈጠረ የሚለውን በተመለከተም ዜናችን የያዘው መረጃ አለ፣ ትሰሙታላችሁ። ሁሉም ክልሎች በተለየ ሁኔታ አማራ ክልል የነዳጅ እጥረት ውስጥ ወድቋል። ይህ ለምን ሆነ የሚለው ጉዳይ በተመለከተ በአንድ ባለስልጣን ምላሽ ተሰጥቶበታል። በዜናችንም ታገኙታላችሁ። አንድ አስገራሚ ለፍርድ የዳረገ የጉቦ ወንጀልንም የተመለከተ ዜናንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። አሜሪካ የኢትዮጵያ ኤምባሲዋን በጊዜያዊ ጉዳይ አስፈጻሚ እንዲመራ አደረገች። በኢትዮጵያ የአሜሪካ አምባሳደር ሆነው ሲያገለግሉ የነበሩት አምባሳደር ጊታ ፓሲን አንድ ዓመት እንኳን ሳይሞላቸው በድንገት ስራ በቃኝ ማለታቸው ታውቋል። በዚህም ድንገተኛ ውሳኔ አሜሪካ አዲስ አበባ ላለው ኤምባሲው ጉዳይ አስፈጻሚ መሰየሟን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። አምባሳደር ጊታ ፓሲን በጊዜያዊነት በመተካት በኢትዮጵያ የአሜሪካ መንግስት ጊዜያዊ ጉዳይ አስፈጻሚ ሆነው እንደተሾሙ የተገለጸው ዲፕሎማት ፕሬስ አን ጃኮብሰን ናቸው። የአሜሪካ የውጭ ጉዳይ መስሪያ ቤት ሹመቱን በተመለከተ ባወጣው መግለጫ ላይ አዲሷ ጉዳይ አስፈጻሚ የሚተኩት በስራ ላይ ያሉትን አምባሳደር ጊታ ፓሲ ጡረታ መውጣት ፈልጋለሁ፣ ከዚህ በተጨማሪም በሌላ ስራ ላይ መሰማራት ፈልጋለሁ በማለታቸው መሆኑ ታውቋል። ከዚህ በፊት ኮሶቮን፣ ታጂኪስታንና ቱርክሜኒስታንን ጨምሮ በተለያዩ ሀገራት የአሜሪካ አምባሳደር ሆኖ የሰሩት ጃኮብሰን አሜሪካ ከኢትዮጵያ ጋር የሚኖራትን ግንኙነት ይመራሉ ሲል የውጭ ጉዳይ መስሪያ ቤቱ በመግለጫው ማመላከቱን ይኸው ዘገባ ያመላክታል። በአዲሷ ጉዳይ አስፈጻሚ የሚተኩት በአዲስ አበባ የአሜሪካ አምባሳደር ሆነው ከአንድ ዓመት ላነሰ ጊዜ ያገለገሉትን ጊታ ፓሲ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ረዳት ሆነው ሰርተዋል። በተጨማሪም ወደ አዲስ አበባ መጥተው የአሜሪካ አምባሳደር ሆነው ከመስራታቸው ቀደም ብሎ ጊታ ፓሲ በጎረቤት ሀገር ጅቡቲና ቻድ ውስጥ የአሜሪካ አምባሳደር ሆነው አገልግለዋል። በአፍሪካ ቀንድ የአሜሪካ የቅርብ አጋር ሆና የቆየችው ኢትዮጵያ በሰሜን ኢትዮጵያ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ ግንኙነታቸው ለአንድ ዓመት ያህል ሻክሮ የቆየ ሲሆን በአሁኑ ወቅትም በሁለቱ ወገን ግንኙነታቸውን ለማሻሻል ጥረት እየተደረገ ይገኛል። አሜሪካ በአዲስ አበባ ካላት አምባሳደር በተጨማሪ ከአንድ ዓመት በላይ የቆየውን የትግራይ ጦርነት በተመለከተ ፕሬዝደንት ባይደን አምባሳደር ጄፍሪ ፌልትማንን የአፍሪካ ቀንድ ልዩ መልእክተኛ አድርገው በመሰየም ወደ አካባቢው ሀገራት ሲመላለሱ ቆይተዋል። አምባሳደር ጄፍሪ ፌልትማን አንድ ዓመት ሳይሞላቸው ከጥቂት ሳምንታት በፊት በአምባሳደር ዴቪድ ሳተርፊልድ መተካታቸው ይታወሳል። ህወሓት አሁን ድረስ በእጁ በሚገኙት የአማራ ክልል ግዛቶች ባሉ ነዋሪዎች ላይ ከፍተኛ የሆነ ስቃይን እያደረሰ መሆኑን ከየአካባቢው የወጡ ያሉ መረጃዎች አመላክተዋል። በዚህም በሰቆጣ፣ አበርገሌ፣ በጡምጋ፣ በዋጃና በቆቦ ዙሪያ ባሉ ዜጎች ላይ ከፍተኛ እንግልትና ድብደባ እንዲሁም አፍኖ ወደ ትግራይ የመውሰድ ተግባራትን እያከናወነ መሆኑ ታውቋል። አላማጣ የሚገኙ ወጣቶችና አዛውንቶችንም በሙሉ ትላንት ጀምሮ ወደ ህወሓት ጦር እንዲቀላቀሉ ቀጭን ትዕዛዝ የተላለፈላቸው መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። ከዚህ ቀደም መንግስት ባካሄደው የህልውና ዘመቻ በሩጫ ማይጨው ከተማ ድረስ ሸሽቶ የነበረው የህወሓት ጦር ከጊዜ በኋላ ነው የአማራ ክልል ግዛት ወደ ሆኑት ጡምጋና ዋጃ ብሎም ቆቦ ዙሪያ የተመለሰው። በአሁኑ ሰዓትም ህወሓት የራያን ህዝብ ከጠላት ጦር ጋር ያብርብኛል፣ እንደዚሁም መረጃም ጭምር ያቀብልብኛል በማለትም በርካታ የራያ ወጣቶችን በማደንና በማፈን ላይ መሆኑንም ታውቋል። ህወሓት ከዚህ በኋላ የማጥቃት ውጊያ ቢከፍትም አካባቢውን የጦርነት ቀጠና ለማድረግ ሲልም በዋጃና ጡምጋ መካከል ከፍተኛ ምሽግ በግሬደር ጭምር አስቆፍሮ ከፍተኛ ቁጥር ያለው ሰራዊትንም በቦታው አስፍሯልም ተብሏል። የኢትዮጵያ ጥምር ጦር ሌሎቹን የአማራ ክልል አካባቢዎች ነጻ ሲያወጣ ለምን እነዚህን አካባቢዎች ዝም ብሎ መተው እንደፈለገ ግን እስካሁንም ድረስ የታወቀ ነገር የለም።
አፋሮች ዛሬም ድረስ በግዛታቸው በርሃሌ ክልላቸውን ጥሶ ከገባው ከህወሓት ኃይል ጋር እየተፋለሙ መሆኑን ከአፋር አካባቢ እየወጡ ያሉ መረጃዎች አመላክተዋል። ለሳምንታት የከባድ መሳሪያ የበላይነትን ይዞ የቆየው የህወሓት ጦር በአሁኑ ሰዓት ከአየር ንብረቱ ክብደት ጋር እንዲሁም ሎጂስቲኮችን ለማጓጓዝ ከፍተኛ የሆነ የነዳጅ እጥረት የገጠመው በመሆኑ በመጀመሪያው የውጊያ ፍጥነት መቀጠል እየተሳነው የሆነ መሆኑ ታውቋል። ከዚህ ባለፈም የአፋር ኃይሎች የውጊያ ጥንካሬ እየዋለና እያደረ ሲመጣ ህወሓትን አፍረክርኮታልም ተብሏል። በዚህም በበርሃሌ በረሃ ላይ እየተደረገ ባለው ውጊያ የህወሓት ኃይል በተለያዩ ቦታዎች በአፋር ኃይሎች በመቆረጡ መውጫ አጥቷልም የሚሉ መረጃዎች እየወጡ ይገኛሉ። ህወሓት በዚህ አካባቢ በተለይ ደግሞ በአብዓላ በኩል ውጊያ በመክፈቱ ወደ ትግራይ ምግብና መድኃኒት እንደዚሁም ነዳጅን የሚያጓጉዙ ተሽከርካሪዎች መንገድ ላይ ተመልሰው የአፋር ዋና ከተማ ሰመራ ላይ ይገኛሉ። በጉቦ ቅሌት ተይዞ ጽኑ እስራት ስለተፈረደበት አንድ የገቢዎች ሚኒስቴር ሰራተኛ ፍትህ ሚኒስቴር አንድ አስገራሚ መረጃን አውጥቷል። ግለሰቡ መላኩ ሸዋረጋ ተብሎ የሚጠራ ሲሆን በገቢዎች ሚኒስቴር አዳማ ቅርንጫፍ ጽሕፈት ቤት የኦዲት ባለሙያ ሆኖ ሲያገለግል ነበር። በዚህ መሃል ከስራው ጋር በተገናኘ አንድ ገንዘብ ነክ ጉዳይ ይገጥመዋል። ጉዳዩም የአንድ ድርጅት የትርፍ ግብር ይመለከታል። ድርጅቱም ኸርበርግ ሮዝ ኃላፊነቱ የተወሰነ የግል ማህበር በመባል የሚጠራ ሲሆን ድርጅቱ የ2 ዓመት የንግድ ስራ ትርፍ ግብር 66 ሚሊዮን 616,818 ብር እንዲከፍል በገቢዎች በኩል ይወሰንበታል። 1 ሚሊዮን ብር በባንክ አካውንት እንዲገባለትና 500 ሺህ ብር ገንዘብ ሲቀበል የተገኘው ተከሳሽ በፈጸመው የሙስና ወንጀል በጽኑ እስራትና በገንዘብ እንዲቀጣ መወሰኑን የፍትህ ሚኒስቴር አስታውቋል። በዚህ መሃል ድርጅቱ በኦዲት ሰራተኛ አማካኝነት ቅሬታውን ለገቢዎችም ያቀርባል። ጉዳዩም ወደ ተከሳሽ መላኩ ሸዋረጋ ያመራል። ተከሳሹ በበኩሉ የቀረበውን ቅሬታ ውሳኔውን ዝቅተኛ በሆነ መልኩ መወሰን እንደማይችልና ለዚህም 1.5 ሚሊዮን ብር ጉቦ ስጡኝ በማለት አፍ አውጥቶ ጠይቋል። በዚህ መሃልም ጉዳዩ አልቆ ገንዘቡ በጥሬና በባንክ ዝውውር እንዲሰጠው ስምምነት ላይ ከተደረሰ በኋላ ግማሽ ሚሊዮን ብር በጥሬ ገንዘብ ሲቀበል እጅ ከፍንጅ ከተያዘ በኋላ በስተመጨረሻ በነበረው የክስ ሂደት የድርጅቱ ሰራተኞች ራሳቸው የአቃቤ ሕግ ምስክር ሆነውበታል። በዚህም በከፍተኛ ፍርድ ቤት ልደታ ምድብ በአንደኛ የሙስና ወንጀል ችሎት የቀረበው ተከሳሽ መላኩ ሸዋረጋ የእምነት ክህደት ቃሉን ሲጠየቅ ተከሳሽ በአቃቤ ሕግ ላይ የተጠቀሰውን የጉቦ መቀበል የሙስና ወንጀል አለመፈጸሙን ክዶ ለችሎት በማስረዳት በጥብቅ ተከራክሯል። አቃቤ ሕግ በበኩሉ ተከሳሽ ወንጀሉን ስለመፈጸሙ የሚያስረዱ አራት የሰውና የሰነድ ማስረጃዎችን አቅርቦ የድርጊቱን መፈጸም በበቂ ሁኔታ ያስረዳ በመሆኑ ተከሳሹ እንዲከላከል ብይን ተሰጥቶ ተከሳሹም ክስና ማስረጃዎቹን ማስተባበል ባለመቻሉ ችሎቱ የጥፋተኝነቱን ፍርድ በመስጠት ወንጀለኛውን መላኩ ሸዋረጋ በጽኑ እስራትና በገንዘብ መቀጮ እንዲቀጣ ወስኖበታል። ወንጀለኛው በ4 ዓመት ከ10 ወር ጽኑ እስራትና በ2500 ብር የገንዘብ መቀጮ እንዲቀጣ መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። ሆኖም ቅጣቱ ያንሳል በሚል በአቃቤ ሕግ በኩል ይግባኝ ተጠይቆበታል። በአማራ ክልል ባህር ዳር ከተማ ውስጥ ከፍተኛ የነዳጅ እጥረት መፈጠሩን የትራንስፖርት አገልግሎት ሰጪዎች መናገራቸውን የዶይቼ ቬለ ዘገባ አመላከተ። ችግሩ በባህር ዳር ከተማ ብቻ ሳይሆን በአጠቃላይ በአማራ ክልል ከቀረው የኢትዮጵያ ክፍል በተለየ መልኩ የነዳጅ እጥረት መሰረታዊ ችግር ሆኖ ቆይቷል። በዚህም በተለይም የከተማ ታክሲዎች፣ ባጃጆች እንደዚሁም የክልል ከተሞችን የሚያገናኙ መለስተኛ ትራንስፖርት አገልግሎት ሰጪዎችም ከባድ ፈተና ውስጥ የወደቁ መሆኑ ታውቋል። ከእጥረቱ ጋር በተያያዘም በክልሉ ነዳጅ ገዝቶ መደበቅና ማከማቸት ብሎም በጥቁር ገበያ መገበያየት የተስፋፋ መሆኑንም የዶቼ ቬለ ዘገባ ያመላክታል። ከዚሁ ጋር በተያያዘም የአማራ ክልል ከሌሎች በተለየ ሁኔታ ለምን ይህ ችግር ሊገጥመው ቻለ የሚለው ጉዳይ በተመለከተ ምላሽ ሰጥቶበታል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ የሆኑት አቶ ታደሰ ኃይለማርያም እሳቸው ክልሉ ለነዳጅ እጥረት የዳረጉት ሁለት መሰረታዊ ጉዳዮች መሆናቸውን አስረድተዋል። የአማራ ክልል ከፌዴራል የሚላክለትን ነዳጅ በአግባቡ ተቆጣጥሮ ስለማይቀበልና እንደዚሁም በህገወጥ መንገድ ነዳጅ ለጎረቤት ሀገራት እየተሸጠ ስለሆነ ነው በማለትም አንደኛውን ምክንያት አስቀምጠውታል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ጨምረውም ከዚህ በተጨማሪም የአማራ ክልል መንግስት የነዳጅ ዴፖ መገንቢያ ቦታ እንዲያቀርብ ከ10 ዓመት በፊት ጀምሮ ቢጠየቅም ተግባራዊ ምላሽ መስጠት አለመቻሉ ሌላኛው በክልሉ የነዳጅ እጥረት እንዲከሰት ምክንያት መሆኑን እንዳመላከቱ ይኸው የዶይቼ ቬለ ዘገባ ጨምሮ አመላክቷል።
በቅርቡ የአማራ ክልል ንግድ ቢሮ ኃላፊ ሆነው የተሾሙት አቶ ቀለም ወርቅ ምህረቴ ስለ መሬቱ ጉዳይ የተነሳውን ጉዳይ እንደማያውቁ የገለጹ መሆኑን ያመላከተው ዘገባው፣ ከወደብ ተጭኖ የሚመጣውን ነዳጅ ተቀብሎ ለነዳጅ ድርጅት ሪፖርት ማድረግ ይገባ እንደነበር እንደሚያውቁ የንግድ ቢሮ ባለሙያዎችን አመላክተዋል በማለትም የዶቼ ቬለ ዘገባ ጠቁሟል። አንድ አፍታዎች ነን። የዕለት ዜና ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።